አብርሽ በልደቱ ማግስት እንግዲህ ከበድ ያለ ነገር ገጥሞታል። ሌላ ታሪክ ውስጥ ገብቷል ማለት ነው። በሄርሜላ ምክንያት ከሚወዳቸው ከጓደኞቹ ጋር እየተጣላ እየተጨቃጨቀ ከባድ ጸብ ውስጥ ገብቷል ማለት ነው። ምን ተፈጠረ በሄርሜላና በአብርሽ መሀል? እንዲሁም ደግሞ ፈረንጁና እዩም አንድ ላይ ዛሬ መጥተዋል። ሄርሜላም እንግዲህ ያለቃቀሰች ለአብርሽ ለማስረዳት እዩንና ፈረንጁን እየተከራከረች ትገኛለች። በአጭሩ በአብርሽ ምንድን ነው የሚባለው የልደት ቀኑ ማግስት ምን ተፈጠረ የሚለውን ነገር እንግዲህ አብርሽ በነገራችን ላይ አኩርፎ እስከ መጨረሻ ሄዷልና እዩና ፈረንጁም ከባድ ሁኔታ ላይ ነው ያሉት። በአጠቃላይ ስለ ዛሬ ውሏቸው፣ ስለ ዛሬ ቪዲዮ እንግዲህ ሀሳብ እንሰጣለን። የሚዲያን ወደ ሚዲያ ነው የምናመጣው። እንግዲህ ፈጥረን ቆንጥረን ምን ብለን የምናመጣው ነገር የለም። እኔ በበኩሌ ሚዲያ ላይ የተወራው ነገር በራሴ አስተሳሰብ፣ በራሴ እይታ፣ በራሴ አመለካከት የማያቸውን የሚታዩኝን ነገሮች ሀሳብ መጥቼ እሰጣለሁ። ከዛ ውጭ ግን የምጨምረው የምቀንሰውም ነገር የለኝም። ምንም ብጨምርም ብቀንስም የምጠቀመው ነገር ስለሌለ ማለት ነው። ግን አንድ ነገር በአንድ ጉዳይ እንደምጠቀም አውቃለሁኝ። ብሳደብ ልክ እንደ ሌሎች በቃ አንዱን ደግፌ አንዱን እርግጥ አድርጌ የምሳደብ ምናምን ቢሆን ኑሮ እስካሁን ከፍ ያለ ደረጃ ላይ ደርስ ነበር። እስካሁን ከፍ ያለ ነገር ይገጥመኝ ነበር። ግን ደግሞ እኔ ሕሊናዬን አቋሽሼ የቆሸሸ ስራ መስራት ስለማልፈልግ ነጭ ነጩን እውነትና እውነታውን የተረዳሁትን ያየሁትን የሰማሁትን ነገር ጥሩ ከሆነ ጥሩ ነው፣ ትክክል ካልሆነ ትክክል አይደለም እያልኩኝ የምወዳቸው ማደንቃቸው በጉጉት የምጠብቃቸው ሰዎች አሉ። ከዛ ውጭ ያው በሚሰራው ቪዲዮ ግን ስለምወዳቸው በቃ ስህተት እያየው መጥፎ ነገር እያደረጉ እያየው ሕሊናዬ ፈቅዶ ትውልድንም ስለሚያበላሹ እግዚአብሔርን ጸጥ ብዬ አላልፍም፣ እናገራለሁ። በቃ ይሄ ነገር ትክክል አይደለም። አሁን ሩታ ባለፈው አላረገዘችም አላረገዘችም እያሉ ሰዎች ዛሬ አይደለም ማውራት የጀመሩት ስለ ሩታ። በነገራችን ላይ ድሮ ነው ማውራት መወራት የጀመረው ስለ እሷ። ግን እሷ ሆን ብላ like እርግዝናዋን ለማሳየት ሆዷን ገልጣ መጣች። ግን እርግዝናዋን ለማሳየት አይደለም ሆዷን ገልጣ የመጣችበት ምክንያት የራሷ የሆነ ምክንያት አላት። ብቻ ባጭሩ ሩታን ስለምወዳት ብዬ ይህንን ነገር ስታደርግ ደግፊያት ልመጣ አልችልም። ብቻ ስለ እርግዝናዋ ማጠቃላይ የምነግራችሁ አዳዲስ information አለ ስለ ሩታም። ግን ዛሬ ስለ አብርሽና ስለ ሄርሜላ እንዲሁም ደግሞ ስለ ፈረንጁና እዩ ነው የማወራላችሁ፣ ሀሳብ የምሰጣችሁና ምን ልላችሁ ፈልጌ ነው ይህንን ምሳሌ ያደረግኩትኝ። በቃ አንድ ሰው ስለምወደው ብዬ ስህተት እየሰራ እያየውኝ ጸጥ ብዬው አላልፍም ባጭሩ እና የሚሰማኝን ነገር እናገራለሁ ለማለት ነው። ብቻ ግን እንዴት ናችሁልኝ የተወደዳችሁ የቻናሌ ቤተሰቦች፣ የምወዳችሁ የማከብራችሁ፣ በሀሳብ አስተያየት የምታግዙኝ፣ like፣ share፣ subscribe የምታደርጉኝ በሙሉ ወዳችኋለሁ፣ አከብራችኋለሁ። ዛሬ እንግዲህ አዲስ ቪዲዮ ተለቋል። አዲስ ነገር አለ ማለት ነው። አብርሽና ሄርሜላን አሁን ላይ የሚደግፋቸው ሰው በጣም ብዙ እየሆነ ይገኛል። ሩታም እንግዲህ ከነመፈጠሯ እየተረሳች ትገኛለች። ያን ሁሉ ደስታ፣ ያንን ሁሉ ፍቅር፣ ያን ሁሉ መንገድ፣ ያን ሁሉ ነገር እንዳላደረጉ የእውነት ለመናገር ማለት ነው የማይረሱ በጣም ጣፋጭ የሆኑ በጣም ደስ የሚሉ ጊዜያቶች ነበሩ። ግን ያ ሁሉ ነገር ተረስቶ እንግዲህ ሄርሜላም አብርሽ ህይወት ላይ፣ አብርሽ ኑሮ ላይ፣ አብርሽ ቤት ላይ ማንዣበቧን በአብርሽ አጠገብ መዞሯን መሽከርከሯን አላቆመችም። እንዲሁም ደግሞ አብርሽም እንግዲህ ወይ ቆርጦ አልቆረጠለትም፣ ወይ ወደ ሩታ አልተመለሰ፣ ወይ ወደ ሄርሜላ ቆርጦ ሙሉ በሙሉ አልገባም። ብቻ ወላ ወይ አየር ላይ ያለ ሰው አለ አይደል? ልክ እንደዛ ነው። በቃ እሱ አሁን ሁለት እግር ስላለው በቃ ሁለት ዛፍ ላይ ለመውጣት እየተንጠላጠለ ነው የሚገኘው። ሩታንም ማጣት አይፈልግም፣ ሄርሜላንም ማጣት አይፈልግም። ግን ልዩነቱ ሄርሜላ ጊዜያዊ ነች፣ ሩታ ደግሞ እስከ ዘላለም ወይም ደግሞ እዚህ ምድር ላይ እስከኖሩ ድረስ በትዳር የህይወት አጋር ሆና የምትቀጥል ሴት ናት እና ዋናዋ አሸናፊው መጨረሻ ላይ የሚለየው እንግዲህ በሩታ አሸናፊነት ይጠናቀቃል። ምን አለች በሉኝ እናየዋለን። ከዚህ በኋላ የሚመጡ አዳዲስ ሴቶች ይኖራሉ ነገራችን ላይ። ለማንኛውም ህይወት ይቀጥላል። ግን ለዛሬው ቪዲዮ ሳነሳላችሁ እንግዲህ ሄርሜላ በ prank ሰበብ እንግዲህ አብርሽን የራሷ ለማድረግ፣ አብርሽን እምነት ለማግኘት፣ ከአብርሽ ጋር ለመቀጠል፣ ከአብርሽ ጋር ለመኖር እንግዲህ የቻለችውን ያህል እያደረገች ነው የምትገኘው። የማትፈነቅለው ድንጋይ የለም፣ የማትሄድበት መንገድ የለም፣ የማትዞርበት ዙሪያ ነገር የለም። መጨረሻው ምን ይሆናል የሚለው ነገር ያው ምን ተንኮልን፣ ሴራን፣ ክፋትን ይዞ የመጣ ሰው መጨረሻው ምን ሊሆን ይችላል? ምንም በውበት በማማር በቆንጅና አይደለም። ስለምታምር፣ ስለ ቆንጆ ስለሆነች፣ ፈገግታዋ ደስ ስለምትል ምናምን ውስጧም ጥሩ ይመስላችኋል። ግን እኔ ውስጧ ጥሩ እንዳልሆነ ያወቅኩት ለነፍሰ ጡር ሴት ያራራች ሴት ስለሆነች ምንም ውስጧም ጥሩ ነው ብዬም አላስብም። ይቅርታ አድርጉልኝ። ውበት አዎ ጥሩ ነው፣ ደስ ይላል። ፈጣሪ የሰጣት ውበት ደስ ይላል። ፈጣሪ በቃ የሚደነቅ ነገር ሰጧታል። የሚበረታታ ነው፣ ደስ ይላል፣ ጥሩ ነገር ነው። ግን አንዳንዴ ውበታችሁን ደግሞ ለመልካም ነገር ካልተጠቀማችሁበት፣ እንዲህ ዝም ብላችሁ ብክንክን ብላችሁ አጠገባችሁ ላለም ሰው ለራሳችሁም ክብር ከሌላችሁ፣ ክብራችሁ ከወረደ ቁንጅና ምን ያደርግልኛል? የምሬ ነው የምላችሁ። ክብር ከሌለኝ ምን ያደርግልኛል? ይህንን ነገር ነው ልላችሁ የምችለውና ሄርሜላንና አብርሽን ለምትደግፉ ሰዎች በደንብ መልእክቴን ለማስተላለፍ እፈልጋለሁና እናንተ በአጭሩ የዝሙት ደጋፊ ናችሁና የምር ለመናገር ከ666 ላይ ይቻል አያችሁም። በእውነት ነው የምላችሁ። ለምን መሰላችሁ? እነሱ እሺ ጥሩ ጊዜ ያሳልፉ። አብርሻው ተከፍቷል፣ የደበረው ነገር አለ። ምክንያቱም አሁን አብርሽና ሩታ ሲለያዩ ሩታ ብቻ የምትጎዳ ይመስለናል። ግን አብርሽም ስለሚወዳት፣ ህይወቱን የቀየረችለት፣ ኑሮን ያስተካከለችለት፣ ትዳር ምን እንደሆነ፣ ህይወት ምን እንደሆነ፣ ፍቅር ምን እንደሆነ ያስተማረችው ያሳየችው ሴት፣ ለብዙ ጊዜያት አቅፏት ሲያድር የነበረች ሴት፣ አጠገቡ የነበረች የትዳር አጋሩ፣ ብዙ ህልሞች ብዙ እቅዶች አብሯት ያቀደች ሴት ስትሄድበት ምንም አይሰማውም ማለት አይቻልም። ግን የሩታ ከባድ ሊያደርገው የሚችለው አንደኛ ነፍሰ ጡር ስለሆነች ነው። ሁለተኛ ነገር ደግሞ ትዳሯን ማጣቷ፣ ሶስተኛ ነገር ደግሞ የገነባችው በሙሉ ብትንትኑ ሲወጣ፣ አራተኛ ነገር ደግሞ እሷ ባቆመችው እሷ ባስተካከለችው ቤት እንግዲህ ሌላ ሰው መጥቶ አሸሸ ገዳሜ ሲልበት ያሳዝናል፣ ያስከፋል። እና አብርሽ ያው ደስተኛ ለመሆን እየሞከረ ነው፣ ግን ጊዜያዊ ደስታን ነው እየመረጠ የሚገኘው። አስቸጋሪ ሁኔታ ላይ ነው የሚገኙት። የእውነት ለመናገር ሩታም አብርሽም እና ለምን ይዋሻል? እሱ ምንም እየኖረውም አይደለም፣ ኑሮውን በቃ ጎዶሎ ነው ሁሉ ነገሩና ሄርሜላም እንግዲህ የእሱን እምነት፣ የእሱን ፍቅር፣ የእሱን እንትን ለማግኘት እየተሯሯጠች ነው የምትገኘው በዛም በዚህም ብላ። ከእሷ በላይ ደግሞ የገረሙኝ ያሳቆኝ ደግሞ ልክ አብርሽ ማለት ነው ሄርሜላን እንደሚወዳት፣ እንደሚያፈቅራት፣ እሷን አጦ መኖር እንደማይፈልግ፣ ልክ በቃ ለደቂቃም ከእሷ መለየት እንደማይፈልግ አድርገው እንዲናገር፣ በቃ ከአንደበቱ የሆነ ነገር እንዲወጣ፣ እንዲተነፍሰው ለተመልካችም ለሄርሜላም ማሳወቅ ይፈልጋሉ። በነገራችን ላይ በቃ ይሄንን ነገር መናገር ይፈልጋል እና ያ ነገር ደግሞ የሆነ ይፈልጋሉ እነሱ። አሁን አሁን ላይ የተረዳሁት እንደዛ ነው። ያ ማለት ሄርሜላን እየደገፏት ነው ማለት ነው። ሩታን ከነመፈጠሯ ጭራሽ እርስት አድርገው ትትው አድርገው ትተዋታል። እና እግዚአብሔር የማይረሳ አምላክ አላት። የእውነት ለመናገር ቤተሰቦቿ ጋር ተቀላቅላለች። አሁን ሰላም ናት። ጥሩ አየር እየተነፈሰች ነው። የነገን ማንም ባያውቅም ማለት ነው። የዛሬውን ግን ጥሩ ነገር እያደረገች ነውና ይህን ያህል ከምታሽቃብጡ፣ ይህን ያህል ከምትሄዱ፣ ይህን ያህል ርቀት እኔ እንጃ አላቅም። በሰው ህይወት ላይ ገብታችሁ ጓደኛችሁ ከሆነ ለምን ትዳሩን እንዲሰበስብ ለምን ዝሙትን ትደግፋላችሁ? አሁን ለእዩና ለፈረንጁ ማለት ነው። ፈረንጁም ጥሩ ሰው ይመስል ነበረ በነገራችን ላይ፣ ግን ከማርክ ውጭ እኔ በዚህ ሰዓት በዚህ ጊዜ በቃ ሁሌ ለሁል ጊዜውም በቃ ለሩታ የሚሆን ሰው አለ ብዬም አላምንም። በእውነት ከልባቸው በቃ የሚጸጸቱ፣ የሚቆረቆሩ፣ መለየታቸው የሚጨንቀው፣ የሚያሳስበው ማርክ አንድ ማርክ ብቻ ነው። ሌሎቹ በጣም አስመሳይና ውሸታሞች ናቸውና ያንን ነገር እንዴት እንደደገፉ አላውቅም። ብቻ ዛሬ ይዛ የመጣችው ሄርሜላ ነች። Prank ነው ይዛ የመጡት። እዩም አለ ፈረንጁም አሉና ከኛና ከሄርሜላ ያው ብንጣላ ብንጨቃጨቅ እሷን ባንፈልጋት ባንወዳት ምን አይነት ስሜት ይሰማል አይነት ነገር ነው ያመጡትና ሄርሜላ በጣም እየተቆጧት ነበረ። እሷም ልታለቅስ እየቀረበች ነበር ምናምን ደብሯት ነበር። አብርሽ ይህንን ነገር ሲያይ ያው በእርግጥ አብርሽ መጥፎ አስተሳሰብ የለውም። አንዳንዴ ሩታ ላይ የሚያሳያቸው ነገሮች የዋህነቱ በነገራችን ላይ ዋጋ እያስከፈለው ይገኛል። እሱ ነገሩ ነው እንጂ አብርሽ ለሰው በጣም አዛኝ ነው። ማርያምን እንደው በእውነቱ ስለ እውነት እናውራ ከተባለ ለሰው በጣም አዛኝ ነው። የሰው ሞራል መንካት አይፈልግም። ሰውን ማሸማቀቅ አይፈልግም። ሰው በሰውነቱ የሚያከብር ሰው ነው። የእውነት ለመናገር እንነጋገር ከተባለ ሙሉ በሙሉ አብርሽ መጥፎ ሰው አይደለም። እውነት ለመናገር ጥሩ ልብ አለው፣ ጥሩ አስተሳሰብም ያለበት ሁኔታ አለና እንዴት እንደዛ ይሆናል? ምንም ቢሆን ምንም እንዴት እዚህ ጠርታችሁ አምጣ አስመጥታችሁ እንዴት እንደዚህ አይነት ነገር ትናገራላችሁ? ብሎ እሱም በጣም እየተናገራቸው ነበረ። ሁለቱ በጣም በቃ እየጮሁባት ነበር ሄርሜላ ላይ በደንብ ነበር እያስመሰሉ የሚገኙትና አብርሽም ጨንቆት እንግዲህ ፈረንጁን ወደ ቤት ሂድ፣ ትክክል አይደለህም፣ አንቺም ሄርሜላ እኔ ወደ ቤት ሂጂ ምናምን ብሎ እየወሰዳት ነበረ። ሄርሜላ እንግዲህ መንገድ ላይ መልሰው prank እንደሆነ ብትነግረውም አብርሽ በጣም ተናዶ ተበሳጭቶ ተወኝ ምናምን ብሎ ሄርሜላን ይዟት እየሄደ ነው። ተከትለው እየሄደች ነው ያለቀው። ፈረንጁና እዩም እንግዲህ ጥሩ ነገር እንዳልሰሩ በተለይ እዩ እንደተጸጸተ ነው እየተናገረ የሚገኘው። ለማንኛውም prank prank ነው፣ ግን ያው በ prank ሰበብ ደግሞ እኔ አላውቅም ምንም ምኗም በቃ ሄርሜላ አሁን አሁን ላይ በፊት ደግፋት ነበር፣ ደስ ላይ ነበረ። ምክንያቱም ሩታን ታይ በዚህ መንገድ ማርያምን ሩታን ያልመከርኳት ምክር አልነበረም። ብልጥ ሁኝ፣ ብልህ ሴት ሁኝ፣ ጠንካራ ሴት ሁኝ፣ ታይ በቃ ያለውን ነገር ችግር ቢፈጠር ራስሽ መፍታት ትችያለሽ። ቤትሽን መሸፈን፣ ጓዳሽን የሆነ ጎዶሎን ክፍተቱን ራስሽ መሙላት ትችያለሽ። ጎዶሎሽን ክፍተትሽን እያወጣሽ እያሳየሽ ግን ብዙ ሰው እየተጠቀመብሽ ነው። ተይ አብርሽም ሊሄድ ይችላል። አንዳንዴ በጣም መውደድ የቻለ ልብ በጣም መጥላትም ይችላል ብዬ እየመከርኳት በነበረበት time እንግዲህ ሄርሜላ እንደ ዛሬው እንዲህ ስር ሰዳ ትቀመጣለች ብዬ ባላስብም ለጊዜው የእውነት ግን ያኔ ተራራለች ብዬ አስቤ ነበር።
ማለት በጣም የሚዋደዱ ፍቅረኛማቾች አሉ። እነሱን ባለትዳር ናቸው አይደል? እነሱን ከመለያየት ይልቅ ማለት በቃ እኔ አፈቅርሃለሁ እወድሃለሁ ብለው አብርሽን ሩታ ደንግጣ ፈርታ ወደ እሷ እንድትመለስ፣ ወደ እሱ እንድትመለስ ማለት የሆነ ጥሩ ኑሮ እንዲኖራቸው የታደጋለች ብዬ አስቤ ነበር። ግን ለራሷ ነበር ለካ መንገዱን ስታመቻች የነበረው በዛም በዚህም ብላ። ለማንኛውም ግን ቤቷን ራሱ ነገ ወርሳለሁ ንብረት አካፍሎኝ እንደማትል እርግጠኛ አይደለሁም ማለቷም አይቀርም። እና ብቻ አብርሽም ወደ ህይወት ወደ ራስ ብትመለስ ጥሩ ነውና ሄርሜላና አብርሽን በዚህ ሰዓት የምትደግፉ ሰዎች ያው ዝሙትን የምታበረታቱ፣ ሴት ልጅ ሁሌ ማልቀስ እንዳለባት እንዳለቀሰች እንድትኖር የምትመኙ ሰዎች፣ የሆነ የማትወልዱ የምትመስሉ ሰዎች ናችሁና በእናንተ ህይወት ላይ ይሄ ቢያጋጥማችሁ አንዷ ታስታውሳላችሁ አይደለ? ብዙ ቃል ገብቶላት ብዙ ነገር ብሎ አግብቷት መንታ ካረገዘች በኋላ ጥሏት ሄዶ እንዳለ አብሮ የተነሱትን ፎቶ ሁሉ አቃጥላ ኑሯን እየኖረች የምትገኘው፣ ከህይወቷ ሁሉ አስወጥተው ፎቶውን ሁሉ አቃጥላ ማርያምን። ያ ማለት እኮ ነው ሩታ ላይ የተፈጠረው ነገር። ምንም ቢሆን ምንም እኮ ወንድ ልጅ እኮ ማለት ነው ካስረገዘ በኋላ እንዴት ነው ከሌላ ሴት አሸሸ ገዳሚ ማለት በይሄ እንዴት ብሎ አስችሎት ነው? በሄትስ መንገድ ምኑ ብላችሁ እንኳን ቆም ብላችሁ አላሰባችሁም። ነገር ግን ነገ በእናንተ ህይወት ላይ ሲደርስ ምን አይነት መንገድ ምን አይነት ስሜት እንደሚሰማችሁ እንግዲህ አብረን የምናየው ይሆናል። ለማንኛውም ለማንም ሰው መጥፎ ነገር አይግጠመው፣ መጥፎ ነገር አይምጣበት ብዬ ሀሳብ አስተያየቴን እሰጣለሁኝ። ስለነበረን ቆይታ ከልብ አመሰግናለሁ። Like፣ share፣ subscribe ለምታደርጉኝ ሰዎችም ከልብ አመሰግናለሁ። ሩታዬ እንግዲህ በሰላም ወልደሽ እንደምናይሽ ተስፋ እናደርጋለን። ባለሽበት ክፉ አይንካሽ፣ ጤነኛ ልጅ ይስጥሽ እያላችሁ እንግዲህ ሩታን ሁሌም በጸሎታችሁ በድዋችሁ አስቧት ለማለት እናስባት ለማለት ነው። ስለነበረን ቆይታ እያመሰገንኩኝ እናንተም like፣ share፣ subscribe ማድረጋችሁን እንዳትረሱ። ሰላም እደሩልኝ።